ሰላም የኤልሳ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬም እንደተለመደው በደራሲ አረፋይኔ አጎስ ከተጻፈ የአለቃ ገብረሐና አስቂኝ ቀልዶች ውስጥ ከባለፈው የቀጠለውን አነብላችኋለሁ። ተከታተሉ። ንጉሱም በእነዚህ ሰው ብልህነት እየተገረሙ ግድ የለም እኔ እመክረዋለሁ፣ እናንተ ወደ ስራችሁ ሂዱ ብለው አሰናበቷቸው። አለቃ ግን ምንም አልተሻሻሉም። ከካህናቱ ጋር የጫሩት ጠብ እየገነነ መጣ። አንድ ቀን ከካህናቱ ጋር ደጀ ሰላም ተቀምጠው ሲወያዩ በነገር ነገር ተነሳና አለቃ አለቃ የእናንተ ጌታ በግድ ነው የተሰቀለው ሲሉ ተናገሩ። ካህናቱ አበዱ፣ ጨርቃቸውን ጣሉ። እንደተለመደው ምኒልክ ዘንድ ሄደው አምላካችን በግድ ነው የተሰቀለው ብለው ተናግረዋል በማለት ከሰሷቸው። የፈጣሪ ያለ አለቃ እንዲህ አልክ እንዴ? አሉ ጃንሆይ። ጃንሆይ እርስዎ የሚካኤል የገብርኤል የማርያም እያሉ ግብር ያስወጧቸው የለ አሁንም እንደለመዱት ንን ውጠውብኝ ነው እንጂ እኔስ በግንድ ነው ያልኩት ሲሉ ሸፈቱ። ዳሩ ግን ምኒልክ ነገሩ ስለገባቸው ነውር እንደተናገሩ ገልጸውላቸው በተግሳጽ አሰናበቷቸው። የእነዚህ ካህናት ተንኮል ውሎ ሲያድር ከፍተኛ አደጋ ሊያስከትልባቸው እንደሚችል የተገነዘቡት አለቃ ከዚያ ጊዜ ጀምሮ አፋቸውን ጠብቀው እርምጃቸውን ቆጥበው መኖር ጀመሩ። በጊዜው አዲስ አበባ የሚኖሩ አንድ ስመጥር ባህታዊ ነበሩ። ባህታዊ መሸሻ ከዕለታት በአንዱ ቀን ከትልቅ ሰው ቤት ገብተው ከብዙ እንስት ጋር መንፈሳዊ ጭውውት ሲያቀልጡ አለቃ ደረሱ። አጋፋሪውንም ጌቶች አሉ ሲሉ ጠየቁት። የሉም፣ ወደ ግቢ ሄደዋል። እመይቴሳ አሉ። ብቻቸውን ናቸው? የለም፣ ብዙ ሰዎች አሉ። ይልቁንም ባህታዊ መሸሻ የደራ ወግ ይዘዋል። ጌቶች በሌሉበት ልገባ አልፈልግምና ለእመይቴ ጌቶች ባለመኖራቸው ግቢያችሁን እጅ ነስቼ ሄዱ ብለህ ንገርልኝ። አይሆንም፣ እኔን ያስቆጡኛል። ከዚህ ይቆዩኝና ተናግሬ መልሱን አመጣልዎታለሁ። የአለቃን መምጣት ከተቀማጮች ፊት ለእሜቴ ሲናገር ባህታዊ መሸሻ ቢሰሙ ይህ ደብተራ ይሰድበኛል፣ ምን ባደርግ ይሻለኛል ብለው ተጨነቁ። ይህኔ እመቤቲቱ እርስዎ እጓዳ ይሸሸጉ፣ እሳቸው ይግቡና በቶሎ እንሸኛቸዋለን፣ ያለበለዚያ ግን እኔንም ሌላ ቀን በአግቦ ይሰድቡኛል አሉ። እንዳሉት ባህታዊ ተደብቀው አለቃ ተጠሩ። እመይቴን እጅ ከነሳው ልሂድ አሉ አለቃ ከመግባታቸው። ለምን ተቀመጡና ይጫወቱ እንጂ። አይሆንም፣ ከዚያ ጀግና ምሽት ጋር ስጫወት ብገኝ ደግ አይደለም። አዬ አለቃ፣ ይህ ነው የሚያሰጋው። ከዚህ ሁሉ ሰው መሃል ይልቅስ ይቀመጡና ያጫውቱን። እቴ አንቺ ጓዳ መሸሻ አለሽ፣ እኔ ጎበዙ ሲመጣ ወየት እደርሳለሁ ብለው አለቃ ሊወጡ ሲሉ ባህታዊ እየሳቁ ከጓዳቸው ወጡ። አለቃም ተቀምጠው ጨዋታቸውን ቀጠሉ። አለቃ ጨምተው ሲኖሩ ሳለ በ1888 ዓመተ ምህረት ጣሊያን ኢትዮጵያን ሊወር መጣ። ሆኖም አድዋ ላይ ዳግማዊ አጼ ምኒልክ ድል ነስተውት አፍሮ ተመለሰ። ከድል በኋላ ግዳይ እየጣለ ሲፎክርም ሊቀ መኳስ አባተ በያዙት መድፍ አነጣጥረው ቢለቁ የጣሊያኖችን መድፍ ባፉ አጉርሰው ሰባብረውት ስለነበር ስለ እርሳቸውና በጅሮንድ ባልቻ አባ ነፍሶ የሚከተለውን ተገጠመላቸው። አባተ አባ ይትረፍ ነገረኛ ነው። ይህን መድፍ ከዚያ መድፍ አቆራረጠው። አበሻ ጉዳሉ ጣሊያን ወተወተ፣ አይነጥሩ ተኳሽ በዋለው በዋለው አባተ፣ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ።
የአጼ ምኒልክ ጦር እንደተመለሰ አለቃ የንጉሱ አማካሪ ሆነው በተጨማሪም ምኒልክን ስርዓተ ቤተ ክርስቲያን ያስተምሩ ነበር ይባላል። በዚህ ጊዜ አጼ ምኒልክ በክብረ በዓል ቀን የሚታጠቋት ወርቅ የተለበጠች ጎራዴ ነበረቻቸው። ይህችን ውድ ገንዘባቸውን እንደሆነች መኳንንቱ ሁሉ ያውቁ ነበር። የሚያውቁትን ለሚወዱት ነውና ለደጃዝማች ባልቻ አባ ነፍሶ የፍቅራቸውን መግለጫ ሰጧቸው። መኳንንቱም ይህን አይተው ሲያመሰግኑ ዋሉ። ደጃች ባልቻም ጎራዴዋን ታጥቀው መላ መኳንንቱን ሁሉ ሲያዩ ውለው ሽልማታቸውን ስለተደነቀላቸው እየተፍነከነኩ ለአገልግሎት ወደ ንጉሱ ቀረቡ። ንጉሱ ደጃች ባልቻ ሽልማትህን መኳንንቱ አመሰገነልህ ወይ ሲሉ ጠየቋቸው። አዎ ጃንሆይ። አለቃ ገብረሃናን አሳየኸው? የለም ጃንሆይ፣ እንዲያውም ዛሬ ከአደባባይ የዋሉ አይመስለኝም። እንግዲያውስ ወስደህ አሳየው፣ አንድ ነገር ሳያወጣ አይቀርም፣ ያመሰግናል ወይም ያማል። አይ ጃንሆይ፣ ይህ ሁሉ መኳንንት መላ ኢትዮጵያ ያመሰገነውን ትልቅ ስጦታ ምን አቃቂር ሊያወጣለት ይችላል? ይሁን እንጂ ፈቃድዎን ለመፈጸም ዝግጁ ነኝ ብለው በፈረሳቸው ተጋብተው ሲበሩ ከአለቃ ቤት ደርሰው አሳዩአቸው። አለቃ ጎራዴዋን በእጃቸው ይዘው እያንከበከቡ እጹብ ድንቅ ምን ትመስላለች! ወይ ጎራዴ አትገኝም ጎራዴ! እንዲህማ በዚች ጎራዴ ብዙ ልትሰራ ትችላለህ። አይ ንጉሥ እንዴት ቢወዱህ ነው ይህችን ጎራዴ የሰጡህ? በጣም ጥሩ ከቤቷ ነው የገባች ብለው መረቁላቸው። ባልቻ ከዚያ የጋለቡ ግቢ ደረሱ። ምን አለ? ከማመስገን በቀር ምንም አላለ። የምስጋናውን ቃል ምንድን ነው? ሌላም ያለውም የለ አይ ጎራዴ እያለ ከማድነቅ በቀር። ከዚህ ወዲያ ምን ይበልህ አሏቸው ምኒልክ ባልቻ ስልብ ነበሩና። አጼ ምኒልክ ምስጢሩን እንደገለጹላቸውም ባልቻ እገላለሁ ብለው በስንት ሽማግሌ ተገለገሉ። አለቃ እነዚህን ጎበዝ ብቻ አልነበረም የተረቡት። ንግስቲቱ ወይዛዝርቱና ንጉሱም ራሳቸው ከገብረሃና ተረብ አላመለጡም። ምኒልክ አንደዜ ጣይቱ አንቺው ራስሽ ወጥ ሰርተሽ ሁሉን አዘጋጅተሽ አለቃን ብትጋብዢው አንድ ነገር አውጥቶ ይሰድብሻል አሏቸው። ጣይቱም ምነው አንቱ የታወቅሁ ባለሙያም አይደለሁ እንዴ? እስቲ ምን እንደሚያወጣልኝ አየዋለሁ አሉና ልዩ ወጥ ሰርተው አለቃን ጋበዟቸው። ምሳውን እንዳገባደዱ አለቃ እንዴት ነው ምሳው ሲሉ ምኒልክ ቢጠይቋቸው ጥሩ ነው ጌታዬ፣ ብቻ ትንሽ ሰከር ወይም ጠጅ በዝቶበታል ብሏል በማለት ምኒልክ አስቀው ጣይቱን አስኮርፈው ወጡ። በማግስቱ ግቢው ውለው ነበርና ከመኳንንቱ ጋር ቁጭ ብለው ሲያወጉ የጣይቱ እህቶች መጡ። የጣይቱ እህቶች ቀያይ ቆንጆዎችና የሚያማልሉ ነበሩ ይባላል። ወይዛዝርቱ እና አለቃ በተቀመጡበት አካባቢ ሲያልፉ መኳንንቱ ጨዋነኝ ባዩ ሁላ ከመቀመጫቸው ተነስተው ቆሙ። አለቃ ገብረሃና ግን ከተቀመጡበት ሳይነሱ ቀሩ። በቤተ መንግስቱ የአለቃ ብልግና እንደ ጉድ ተወራ። ወዲያውኑ ተከሰውም ምኒልክ ዘንድ ቀረቡ። ጃንሆይ እሱ ከማን በልጦ ነው የማይነሳልን? እንዴት እያሉም ሴቶቹ ተንጫጩ። በልኮ መልስ ስጥ ገብረሃና። ጃንሆይ እኔ ከማን እበልጣለሁ አልኩ። እመቤቶቼንም እንደው እንኳን ተቀምጬ ተኝቼ ባያቸውም ደስ ይለኛል።
ምኒልክ በልባቸው እየሳቁ ሴቶቹን ላለማስቀየም በል ሁለተኛ እንዳይለመድህ አለቃ ብለው አሰናበቷቸው። ከዚያም ግብር ቀርበው ሲበሉ ወጡ ላይ ትል ስላገኙ ተውት። ንጉሡም ምነው አለቃ አትበላም እንዴ ቢሏቸው እበላለሁ ጃንሆይ፣ ምን ጎድሎ ሁሉም ሞልቷል፣ ዝግንትሉም ወጥቷል አሏቸው። ይሁንና ምኒልክ ይህን ምጸታቸውን ስላልገባቸው ጦማቸውን አደሩ። ምሳዬን ብካስ ብለው በተከታይ ቀን ቢሄዱም ወጡም ጠላውም ቀጠንጠን ያለ ሆነባቸው። አለቃ የሆዳቸውን ነገር እያቅማሙ የወትሮ ጨዋታቸውን ቸለል ቢሉ ምኒልክ ምን ነካው ደግሞ ብለው ሰረቅ አድርገው ቢያዩዋቸው አለቃ ይተክዛሉ። አለቃ ብላ እንጂ ምን ጠፍቶ ጃንሆይ ቢሻን እንበላለን ቢሻን እንጠጣለን አሏቸው። በኦሮምኛ ቢሻን ብለው ውሃ ነው። ቢሻን ማለት ውሃ ነው። አለቃ ገብረሐናን እንዲያ ከፍቷቸው ሳለ መቼም ችግር ሲመጣ አንዴ ጓዙን ጠቅሎ ነውና ባለቤቱ ቱፋ ቡና ስለሞቱ ፍታት አድረው በማግስቱም ቀኑን ሙሉ ፍታት ዋሉ። ሆኖም የወንድ ልጅ ልቡ አይሞትምና አለቃ እንዲያ ጉዞ ፍታቱ ጎድቷቸው ሽምግልናም ተጫጭኗቸው እያለ አንዲቷ ሴት ወይዘሮ ይልኩባታል። አጅሪትም ሳታቅማማ ፈቃደኝነቷን ትገልጽላቸውና እንዴት አንዲት ምሽት በከንቱ ያሳልፉባታል። ድርጊታቸው ስላሳፈራቸውም በሰለስቱ በቤቷ በኩል ሲያልፉ አንገታቸውን ደፍተው ይሸመጥጣሉ። ዳሩ ግን ሴቲቱ ስላየቻቸው አንቱ አለቃ ደህና ዋልሽም አልባል እንዴ ብትላቸው ሬሳ ከወጣበት ቤት መች ተመልሶ ያውቃል በማለት አስቀዋት ሄዱ። እልፍ እንዳሉ በቱፋ ቡና ፍታት ላይ ያስቀየሙትን አንድ ደፋር ዲያቆን ያገኛሉ። ዲያቆኑ ያዋረዳቸው መስሎት ልወጥሮ ይላቸዋል። ሊቁ ገብረሐናም በዚያ ኩታራ ድፍረት ተገርመው እስኪ በል አንተ አሉት። ዲያቆኑም ኩሎሙን ይውጡልኝ አላቸው። ዲያቆናት የሚያጠኗት ይህችኑ ነበርና ይበሉ እንጂ አንድ አምድ እኮ ናት እያለ ሲወተውታቸው እሷንስ ላንተ ማደሪያ ሰጥቼያለሁ ብለውት መንገዳቸውን ቀጠሉ። የእንጦጦን ዳገት እንደተያያዙትም ዳግማዊ ምኒልክ በበቅሎ ከኋላቸው መጡ። ንጉሡ ፈጠን ብለው አለቃን ደርሰውባቸው እያወጉ ጥቂት እንደሄዱ አመለጣቸው። ይሄኔ አለቃ ከት ብለው ሳቁ። ምኒልክም በድፍረታቸው ተቆጥረው እንዲታሰሩ አዘዙ። 3 ቀን ከታሰሩ በኋላ ምሕረት ተደርጎላቸው ተፈቱ። እንደተለቀቁም ሰው ምን አጥፍተው ታሰሩ እያለ ሲጠይቃቸው ስለፈሱ አሰሩኝ፣ ቢሳታቸውማ ይሰቅሉኝ ነበር እያሉ ይመልሱ ነበር። ወሬው ምኒልክ ጆሮ መድረሱ ባይቀርም ንጉሡ እጅግ ይወዷቸው ስለነበር እንዳልሰሙ ሆነው ማለፉን መረጡ።